የኢትዮጵያ ብሔራዊ ምርጫ ቦርድ አካባቢያዊ ምርጫ ለማከናወን የሚያስችለውን ውይይት ከባለድርሻ አካላት ጋር እያደረገ ነው። በኢትዮጵያ ለአምስተኛ ጊዜ በሚደረገው አካባቢያዊ ምርጫ ለሚደረገው ዝግጅትን ቦርዱ ያስጠናውን ጥናት ተከትሎ ነው የተለያዩ የፖለቲካ ፓርቲዎችና ሌሎችም 160 የሚሆኑ ባለድርሻ አካላት ተሳታፊ የሆኑበት ውይይትን እያከናወነ የሚገኘው። ውይይቱ እየተከታተለ የሚገኘው ባልደረባችን ጸጋዬ ወንደሰን ተጨማሪ መረጃ ሊነግረን በቀጥታ መስመራችን ላይ አግኝተነዋል። ጸጋዬ፣ በውይይቱ የተነሱ ነጥቦች ምንድን ናቸው?
በጣም አመሰግናለሁ ኃይሌ። እንግዲህ እንደምታውቀው ቀደም ሲል ኢትዮጵያ ስድስተኛውን ሀገራዊ ጠቅላላ ምርጫ አካሂዳ በፌዴራልም እንዲሁም ደግሞ በክልል ምክር ቤት ያሉ የስልጣን እርከኖችን ወይም ደግሞ የዜጎችን ተወካዮች ዜጎች መርጠው አሁን ስልጣን ላይ ያለው አካል ወይም ደግሞ መንግስት ተመስርቶ እንቅስቃሴዎች እየተከናወኑ ነው። ነገር ግን ከቀበሌ ጀምሮ በወረዳ እንዲሁም ደግሞ በዞን ከዛ ባለፈ ደግሞ በከተማም ደረጃ ዜጎች በቀጥታ የሚያስተዳድሯቸውን አካላት መንግስታዊ አካላት አልመረጡም ወይም ደግሞ አካባቢያዊ ምርጫ አልተከናወነም። ስለዚህ ነው ዛሬ የህዝብ ተወካዮች የምርጫ ቦርድ የኢትዮጵያ ብሔራዊ ምርጫ ቦርድ ከተለያዩ ባለድርሻ አካላት ጋር ቀደም ሲል አንተ የጠቀስከውን 160 የሚሆኑ የተለያዩ የፖለቲካ ፓርቲዎች የተሳተፉበትን ጨምሮ ባሉበት የአካባቢ ምርጫን ለማከናወን ምን መሰራት አለበት የሚሉ በተለይም አካባቢ ምርጫን ከህግ አንጻር መነሻ ጥናት ቀርቦ ውይይት እየተደረገ ያለው። እንግዲህ በመክፈቻ ፕሮግራሙ ላይ ወይም ደግሞ ንግግር ያደረጉት የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳም በተለይ እነዚህ አካባቢ ምርጫዎች የወካይና የተወካይ የውል ግንኙነት ማጠናከሪያ ናቸው ሲሉ ወሳኝነቱንም እንደዚሁ አጽንኦት ሰጥተው ተናግሯል። ስለዚህ መንግስትም እንዲሁም ደግሞ ብሔራዊ ምርጫ ቦርድም ሰፊ ትኩረት ሰጥቶት እንደሚሰሩ እንደዚሁ በመክፈቻ ንግግራቸው ወቅት እንደዚሁ አጽንኦት ሰጥተው ተናግሯል። ከዛ ባለፈ ግን ከአዲስ አበባ ዩኒቨርሲቲ የፌዴራሊዝምና የመንግስት አስተዳደር ጥናት ማዕከል የተገኙት ዶክተር ዘመላክ አየለ እንደዚሁ የመንግስት የቀደም ሲል የጠቀስኩልህን የህግ ማዕቀፍንና እንዲሁም ደግሞ አካባቢ ምርጫ በኢትዮጵያ ምን መልክ አለው የሚለውን ሰፊ ሰዓት ወስደው ለታዳሚዎቹ ጥናቱን አቅርበዋል። እንግዲህ በጥናታቸው ውስጥ ኢትዮጵያ ከ1995 ጀምሮ እስከ 2013 ድረስ ወደ አራት ጊዜ የሚሆኑ አካባቢ ምርጫዎችን አከናውናለች። ነገር ግን አካባቢ ምርጫዎቹ ጊዜያቸውን ጠብቀው ይከናወኑ እንዳልነበረ በወጣ ገባ አይነት መልክ እንደነበራቸው እንደዚሁ ተናግረዋል። ወደ ባህር ማዶም እንደዚሁ የነበሩ ልምዶችን ጠቅሰው በተለይ በአውሮፓ እንዲሁም ደግሞ በተለያዩ የዓለም ሀገራት ከ1980 ወዲህ ያልተማከለ አስተዳደር እንደዚሁ የዓለም የፖለቲካ ስርዓትን እየተቆጣጠረ መምጣቱን ተከትሎ መሰል የ local government election ወይም ደግሞ የአካባቢ ምርጫዎች በስፋት መካሄዳቸውን የአውሮፓ ሀገራትም ለጠንካራ ዴሞክራሲያዊ ስርዓት ይህንን የአካባቢ ምርጫን መሰረት እንደሚያደርጉ እንደዚሁ ተናግረዋል። እንግዲህ በተለይ ዛሬም እንግዲህ በመግቢያ ላይም ሳነሳልህ እንደነበረው የዛሬው የውይይት መድረክ ምንም እንኳን አካባቢ ምርጫው መቼ ይከናወናል የሚለው በግልጽ ያልተወሰነ ቢሆንም ምናልባት ግን በሚቀጥለው ዓመት ሊካሄድ የሚችልበት ሁኔታ ስላለ እነዚህ ባለድርሻ አካላት በተገኙበት ነው ይሄው እንዴት እናከናውን ወይም ደግሞ መሻሻል መታየትም ያለባቸው የህግ ማዕቀፎች ካሉ እነሱ ላይ በሰፊው ውይይት እየተደረገ የሚገኘው። እንግዲህ እዚህ ላይ ባለፉት ወደ አራት የሚሆኑት አካባቢ ምርጫዎች ሰፊ ስራ መሰራት እንዳለበት የሚያመላክቱ እንደሆነ በጥናቱም ላይ ተገልጿል። የውይይት ተሳታፊዎችም ይህንኑ መሰረት አድርገው ሀሳብን ሲሰጡ ነበረ። ስለዚህ በተለይ ዜጎች ያው የነሱን በቅርበት የሚያውቅ እንዲሁም ደግሞ የነሱ ህይወት ላይ በቅርበት እያንዳንዱን ለውጥና እንዲሁም ደግሞ የተለያዩ አሰራሮችን በቅርበት ተግባራዊ ሊያደርግ የሚችለው የቀበሌ፣ የወረዳ እንዲሁም ደግሞ የዞንና አለፍ ሲል ደግሞ የከተማ አመራሮች ናቸውና እነሱን የሚመርጡበት አሰራርን ማበጀት ላይ እንደዚሁ በሰፊው መሰራት እንዳለበት እዚሁ ተነስቷል። ከዛ ባለፈ ግን እዚህ አሁን ከአንተ ጋር እንደዚህ ከመገናኘታችን በፊት በወጣውበት ሰዓት የተለያዩ ተሳታፊዎች እንደዚሁ ጥያቄያቸውን እያቀረቡ ነበረ። እንግዲህ ከተነሱት ውስጥ በቀዳሚነት ለጠቅላላ ምርጫ ያሉን ድንጋጌዎች ከዚህ በፊት የነበረው እሱን መጠቀም እንችላለን ወይ ለዚህ ለአካባቢ ምርጫ የሚል ጥያቄ ሲነሳ ነበረ። ከዛ ውጪ አካባቢ ምርጫ በተለይ አርብቶ አደርና ከፊል አርብቶ አደር አካባቢዎችንስ ምን ያህል ታሳቢ ተደርጎ ተግባራዊ ይደረጋል የሚለው እንደዚሁ በጥያቄ ውስጥ ተነስቷል። ከዛ ባለፈ ግን በ2008 ዓመተ ምህረት በነበረው የማሻሻያ ከቀበሌ ጀምሮ በወረዳ እንዲሁም ደግሞ በዞን ደረጃ በከተማም ቅድም እንደጠቀስኩልህ ባለው የህዝብ የተወካዮች የአካባቢ ተወካዮች የምክር ቤት መቀመጫዎች ከ600 ሺህ እስከ 3.5 ሚሊዮን የሚደርስ የምክር ቤት መቀመጫዎች አሉና ምናልባት እነዚህን የተፎካካሪ የፖለቲካ ፓርቲዎች እነዚህ ወንበሮች ላይ እጩ ማቅረብ ላይ እጅግ ፈታኝ ሊሆንባቸው ይችላል እና ይህንንስ እንዴት ነው ታሳቢ የሚደረገው የሚል ነገር እንዲሁ ሲነሳ ነበረ። እንግዲህ መልሶች እየተሰጡ ነበረ። በተለይ ቀደም ሲል የጠቀስኩልህ ከዚህ በፊት የምንጠቀመው የጠቅላላ ምርጫ ድንጋጌዎች ለዚህ ለአካባቢ ምርጫም እንደዚሁ እንደሚውሉ ተነስቷል። ከዛ ባለፈ ደግሞ ከዚህ ከአርብቶ አደርና ከፊል አርብቶ አደር አካባቢ ጋር በተያያዘ ጥናቱ በእርግጥ እነዚህን አካባቢዎች ትኩረት እንዳላደረገበት እንደዚሁ ጥናት አቅራቢዎቹ ተናግሯል። መለስ ብለን ማየትም እንዳለባቸው እንደዚሁ ጥሩ አስተያየት እንደደረሳቸው እንደዚሁ ጠቅሷል። ከዛ ባለፈ የፖለቲካ የተፎካካሪ ፓርቲዎች ምናልባት እዚሁ ከውይይቱ ተሳታፊዎች የተነሳው ለአካባቢያዊ ምርጫው እስከ 3.5 ሚሊዮን ከቀበሌ ጀምሮ እስከ ዞንና ከተሞች ድረስ ላለው የምክር ቤት መቀመጫ እንደዚሁ ተወዳዳሪዎችን ለማቅረብ በተለይ ከብሔራዊ ምርጫ ቦርድ ፈቃድ ለማግኘት ለመንቀሳቀስ ያስገቡት የአባላት ምርጫ ወይም ደግሞ ይሄ ቁጥር አለና እሱንም መጠቀም እንደሚችሉ እንደዚሁ ከዛው ከምክር ቤት አባላት ሲነሳ ነበረ። ዛሬ የነበረው ግን ዓለም አቀፍ ተሞክሮችን የኢትዮጵያንም እንደዚሁ ያለፉትን አራት የአካባቢ ምርጫዎች መነሻ አድርጎ በቀጣይ አምስተኛውን አካባቢ ምርጫ እንዴት እናድርግ የሚል ነውና ያው በእኛ ሀገር ዜጎችም ብዙ ትኩረት አይሰጡትም። ጠቅላላ ምርጫው ላይ ነው የሚያተኩሩት። የፖለቲካ ፓርቲዎችም ብዙ ትኩረት እንደማይሰጡት እዚሁ ምክር ቤት ላይ ተነስቷል። ነገር ግን በተለይ የዲሞክራሲያዊ እንቅስቃሴን ለማስፋት እንዲሁም ደግሞ የተፎካካሪ ፓርቲዎችንም ይሄ multi party system ን ለማዘመን ወይም ደግሞ ይሄ አሁን ካለበት ደረጃ ከፍ ለማድረግ ይሄ አካባቢያዊ ምርጫ ወሳኝ ስለሆነ ሁሉም በሚችለው አቅም ለጉዳዩ ትኩረት ሰጥቶ እንደሚሰራ እንደዚሁ የተለያዩ የፖለቲካ ፓርቲዎችን ስናናግርም ያገኘነው ምላሽ ይገኝበታልና ሁሉም የበኩሉን ሚና እንደሚወጣ ዛሬ በነበረው ውይይት ላይ ተረድቻለሁ። ኃይሌ።
ጸጋዬ ወንደሰን ለዘገባው ከልብ ነው የማመሰግነው።